እህቶቼ፣ በዚህ ክፍል ሙሐመድ ለመጀመሪያ ጊዜ ተገለጠልኝ ያለውን ሁኔታና ታሪክ ጥያቄ ውስጥ ማስገባት እንፈልጋለን። በዚህ ታሪክ ላይ ብዙ ጥያቄዎች የሚነሱ ጥያቄዎች አሉና እነዚህን ጥያቄዎች ለማቅረብ እሞክራለሁ ማለት ነው። እንግዲህ ከዚህ ታሪኩን ለመረዳት እንደሞከርነው ለመሐመድ የመጀመሪያ መገለጥ ከመምጣቱ በፊት መሐመድ ስንቅ እየቋጠረ ወደ ሂራ ተራራ ይሄድ እንደነበረ ይነግረናል። መሐመድ ስንቅ እየቋጠረ ወደ ሂራ ተራራ የሚመላለሰው በማን ታዞ እንደሆነ፣ አስቀድሞ በሂራ ተራራ ብዙ ሌሊቶችን በዚያ ለምን ማሳለፍ እንደፈለገ የሚታወቅ ነገር የለም። እንዲሁም በሌላ ሀዲስ ሙሐመድ ወደ መቃብር እየሄደ ይጸልይ እንደነበረ ይነግረናልና አንድ የምናውቀው ነገር ቢኖር ደግሞ የሙሐመድን ታሪክ እንደምናውቀው ሙሐመድ አንድ ነገር ማሳካት ሲፈልግ እርሱን ለማሳካት አስቀድሞ የሚያስበው ነገር አለ፣ አስቀድሞ የሚያደርገው ነገር አለ። ለምሳሌ ከድጃን ለማግባት ሲል አባቷን በመጠጥ አስክሮ እንዳገባት፣ እንዲሁም ደግሞ ከጦርነት በፊት አስቀድሞ ለጠላት ወገን terror ይለቅ እንደነበረ፣ እንዲሁም ደግሞ በሶስት ነገር መዋሸት ይፈቀዳል ብሎ የተናገረ ነብይ ነውና የእስልምና ነብይ አቶ ሙሐመድ ከመሬት ተነስተው ስንቅ እያስቋጠሩ ወደ ሂራ ተራራ መሄዱ እውነትን ፍለጋ ነው ወይስ ቀደም ብለን እንዳየነው ጂኒን የመዋሃድ ልምምድ እያደረጉ ነው ወይስ አስቀድመው ለሚያደርጉት ነገር ቅንብር እያቀናበሩ ነው የሚለውን ጥያቄ ማንሳት በጣም ተገቢ ነው። ሲቀጥል መልአክ የተባለው አካል ወደ መሐመድ ሲመጣ አሰላሙ አለይኩም ብሎ አልጀመረም። መጀመሪያ አዲስ መልአክ ሲመጣ ራሱን ማስተዋወቅ አለበት። ሁላችንም እንደምናውቀው አንድ ጤናማ የሆነ መልአክ ሲመጣ ራሱን ማስተዋወቅ አለበት። የመጀመሪያው ጊዜ ከሆነ ለማንነቱ ማረጋገጫ ማሳየት አለበት። ከእግዚአብሔር ነው፣ ከፈጣሪ ነው ወይስ የሰላምታን ቃል አቅርቦላታል። ነገር ግን ሙሐመድ ወደ እኔ መጣ ያለው መላኢካ ሙሐመድን ያለው ቀጥታ እንደመጣ አንብብ በሚለው ቃል ነው የሚጀምረው እንጂ ምንም አይነት የሰላምታን ድምጽ ኬት ተልኮ እንደመጣ እንኳ ራሱ የገለጸው ነገር የለምና ይህንን ማጤን ያስፈልጋል። በሶስተኛ ደረጃ እንደ እስልምና መምህራን መሰረት ጅብሪል የተናገረው ሁሉ የአላህ ቃል ነው። ጅብሪል አስተላላፊ ነው እንጂ እንዳለ ንግግሩ በጅብሪል በኩል የመጣውና የወረደው ንግግሩ የአላህ ቃል ነው ተብሎ በእስልምና ሊቃውንት ዘንድ ይታመናል። ስለዚህ እዚህ ጋር መጠየቅ የምንፈልገው ጥያቄ ምንድነው? አንደኛ እስልምና ሙሐመድ ያልተማረ ነብይ እንደሆነ ያምናልና እንደ እስልምና አስተምሮ ሙሐመድ ያልተማረ ነብይ ነው፣ መጻፍና ማንበብ የማይችል ያልተማረ ነብይ ነው ተብሎ ይታመናልና ሙሐመድ ማንበብ የማይችሉ ከሆነ አላህ ሙሐመድን ማንበብ እንደማይችል ሳያውቅ አንብብ ካለው አላህ ሁሉን የማያውቅ ሐሰተኛ አምላክ ያደርገዋል። አላህ ሙሐመድ ማንበብ እንደማይችሉ ካወቀ ኢክራ ወይም አንብብ እያለ ሙሐመድን መጨቅጨቅ ፈጽሞ የለበትም ነበረ። አላህ ሙሐመድን በጅብሪል አማካኝነት አንብብ ብሎ ሲያዝ የሆነ ነገር እንጠብቃለን። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስ ሲል ሙታን ይነሳል፣ ሂድ ሲል አንካሳው ይሄዳል። 38 ዓመት በአልጋ ቁራኛ የተኛውን ሰው አልጋን ተሸክመ ሂድ ሲለው በአልጋ ቁራኛ የሆነው ታማሚ የተሸከመውን አልጋ ተሸክሞ ይሄዳል። አላህ ሶስት ጊዜ ሙሐመድን አንብብ ብሎት ውጤቱ ሙሐመድ ማንበብ የማይችል ከሆነ ምን አይነት አምላክ ነው አንብብ ብሎ አዞ ትእዛዙ የማይፈጸምለት ነው? ሲቀጥል ግልጹ ለተናገረውና ማንበብ አልችልም ለሚለው ሙሐመድ በሞትና በህይወት ጥላ ስር እስኪሆን ድረስ ሙሐመድን መጭመቅ ምን አመጣው ነው? ሲቀጥል የሙሐመድ ሶስት ጊዜ መጨመቅ ምን ውጤት አመጣ ነው? ሶስት ጊዜ ተጨምቆ ውጤቱ ዜሮ ከሆነ ለምን ጅብሪል ሙሐመድን ለምን ጨመቀው ነው ጥያቄው። እንዴትስ አላህ ሙሐመድ ማንበብ እንደማይችል እያወቀ ሙሐመድን አንብብ ሊለው ቻለ ነው? እንግዲህ ሲቀጥል ቀጣዩ ታሪክ አላህ በጅብሪል አማካኝነት ሱራ 96ን ከጅብሪል እየሰማ እንዲቀራ እንዳዘዘው ይነግረናልና እንግዲህ ይህ እንደ እስልምና አስተምሮ የመጀመሪያው ቁርአን ላይ የሰፈረ ውሂ ንግግር ነው። ከዚህ በፊት እንደ እስልምና ለሙሐመድ ማንምና ምንም መላኢካ ተገልጦለት አያውቅም። ስለዚህ የመጀመሪያ እንደመሆኑ በቁርአን በመጀመሪያው ምዕራፍ ላይ ይሰፍራል ብለን እንጠብቃለን። ነገር ግን የምናገኘው በሱራ ምዕራፍ 96 ላይ ነው። እንግዲህ እዚህ ጋር መጠየቅ የምንፈልገው ጥያቄ ምንድነው? ማን ነው በመጀመሪያ ቁርአን ላይ ይሰፍራል ተብሎ የሚታሰበውን የቁርአን ክፍል በቁርአን በምዕራፍ 96 ላይ ያሰፈረው ነው? ይህ የቁርአንን መበረዝ ከመጀመሪያው ጥያቄ ውስጥ የሚያስገባ ነው። ምክንያቱም ደግሞ ለሙሐመድ ለመጀመሪያ ጊዜ የተገለጠለት በ610 ይህ ነው። ለመጀመሪያ ጊዜ ሙሐመድ ወደ ሂራ ተራራ ሄደ። አንብባለው ማንበብ አልቻለም፣ አንብባለው ማንበብ አልቻለም። መጨረሻ ላይ ይህንን ቃል እንዲይዝ እንዲቀራ ነገረው። ሱራ ምዕራፍ 96 ላይ የሰፈረውን ማለት ነው። እናም ጥያቄያችን ይህ ሱራ ምዕራፍ 96 ላይ የሰፈረው መስፈር የነበረበት ሱራ ምዕራፍ 1 ላይ ነው። ምክንያቱም የመጀመሪያው የሙሐመድ ታሪክ ከአላህ ጋር የነበራቸው፣ ከጅብሪል ጋር የነበራቸው ታሪክ የመጀመሪያው ታሪክ እስከሆነ ድረስ በመጀመሪያው በቁርአን ክፍል ላይ መስፈር ነበረበት። ነገር ግን የምናገኘው በሱራ ምዕራፍ 96 ላይ ነውና ይህ የቁርአን መበረዝ ግልጽ ያደርገዋል ማለት ነው። ሲቀጥል ዛሬ በእጃችን ላይ ያለው ቁርአን የታሪክ ፍልሰትን መሰረት ያደረገ ሳይሆን ከምዕራፍ 2 ጀምሮ ስናነብ ከረጅም ምዕራፍ ወደ አጭር ምዕራፍ የተጻፈ በምዕራፍ ብዛትና እጥረት መሰረት ያደረገ መጽሐፍ ነውና በዚህ መልኩ ተጠርዞ እንደ ሰማይና ምድርን የፈጠረ አምላክ በዚህ መልኩ እንዴት ሊያወርደው ይችላል የሚለውን ጥያቄ ማንሳት ያስፈልጋል። ለሙስሊም ወንድሞቻችንና እህቶቻችንስ እንዴት እንደዚህ ወርዶ ሊገባቸው ይችላል የሚለውን ጥያቄ ውስጥ መክተት አስፈላጊ ነው። ምክንያቱም ዩቲዩብ ላይ ቁርአን አልገባኝ አለ ብለን search ብናደርግ ብዙ ሙስሊም ወንድሞቻችንና እህቶቻችን ይህንን ሀሳብ ይጋሩታል። ነገር ግን በመጀመሪያ አንድ መጽሐፍ ተጠብቋል ወይም አልተጠበቀም ከማለታችን በፊት የፈጣሪ ቃል ነው ወይስ አይደለም የሚለውን ነገር መተማመን አለብንና ወደ ቀድሞ ነገራችን ለመመለስ እንገደዳለን። ከዚያም ታሪኩ እንደሚነግረን ሙሐመድ ወደ ከድጃ ከመጡ በኋላ ሸፍኝኝ ሸፍኝኝ፣ የሆነ ነገር እንደተከሰተብኝ ይሰማኛል ብለው ለከድጃ ነግረዋታል። እርሷም በእርግጠኝነት በፍጹም ምንም አትሆኑም፣ ይህ ጥሩ ዜና ነው ብላ እንደመለሰችለት ይነግረናል የዚህ ክፍል ታሪክ። እንግዲህ አንደኛ ይህ ሙሐመድ የጤና እክል እንዳጋጠመው በግልጽ ያሳየናል። ምክንያቱም መንፈስ ያለበት ሰው ካልሆነ በስተቀር ማንም ከመሬት ተነስቶ ሸፍኑኝ ሸፍኑኝ ሊል አይችልም። ሲቀጥል የሚያስገርመው ነገር የሙሐመድ ሚስት ከድጃ እርግጠኛ ናት። ነገር ግን መገለጥ ወይም ውህይ የወረደለት ሙሐመድ ግን እርግጠኛ አይደለም። እንግዲህ ውስጡን የሚያውቀው ራሱን የሚያውቀው ሙሐመድ ሸፍኑኝ ሸፍኑኝ ለህይወቴ እሰጋለሁ ሲል ምንም ያላየችው ከድጃ ደግሞ ይህ ጥሩ ዜና ነው ብላ በ confidence መናገሯ ሁለት ነገሮችን አጽንኦት እንድንሰጥ ያደርገናል። አንደኛ እርሷ በእርግጠኝነት በአላህ እምላለሁ ምንም አትሆንም ማለቷ በምንም ሁኔታ ባላየችው ነገር እርግጠኛ ልትሆን አትችልም እና ታሪኩ ላይ የተቀነባበረ ወይም የተጨመረ ነገር እንዳለ እንገነዘባለን። በሁለተኛ ደረጃ ደግሞ የመሐመድ ሸፍኑኝ ሸፍኑኝ እያለ ከድጃም እንደገለጸችው በብርድ ቀን እያላበው ነበርና የመጣው። ይህ ሸፍኑኝ ሸፍኑኝ የሚለው ተማጽኖና የልመና ሁኔታ መሐመድ ጨርቁን ወደ መጣል የሚያስኬድ አደገኛ አካሄድ ላይ ነውና የለቀቀ ባለቤቷን የማረጋጋት ኃላፊነት ስለተሰማት የወሰደችው እርምጃ የሚሆንበትም እድል ይኖራል። ሌላው በሶስተኛ ደረጃ ከድጃ የተናገረችው ንግግር አለ። በአላህ ይሁንብኝ ብላ ምንም አትሆንም ነው ያለችው እና ይህንን በአላህ ይሁንብኝ ብላ በአላህ መማሏ የዚያን ሰዓት የነበረው የከድጃ አላህ በዚያ ዘመን ይመለክ የነበረው ጣዖት እንደነበረ ግልጽ ነውና በቁረሾች የሚታወቅ አላህ የሚባል የጨረቃ አምላክ አክበር የሚባለውን የፀሐይ አምላክ ያገባና ሶስት ልጆችን ይወልዳል የሚል የሚመለክ አላህን እየጠራች እንደነበረች ግልጽ ነው ማለት ነው። እንግዲህ መሐመድ ራሱ እንደነገረን ከኔ በፊት ምንም አይነት በመካ ምንም አይነት ውሂ ምንም አይነት መገለጥ መጥቶ ወርዶ አያውቅም ብሎ ነግሮናል። እንግዲህ ይህንን ይዘን ከድጃ ታዲያ የከድጃ ደግሞ አምልኮ እንዳለ ቁረሾች በዚያን ዘመን በጃሂልያ ዘመን የጣዖት አምልኮ ላይ እንደተሰማሩ ይነግረናል። የመሐመድን አባት ታሪክ ስንመለከት፣ የመሐመድ አባት ስምን ስንመለከት የመሐመድ አባት ስም ስሙ አብደላ ነው። አብደላ ማለት የአላህ አገልጋይ ማለት ነው። ስለዚህ ከዚህ ተነስተን የሙስሊሞች አምላክ ስም አላህ የተባለው የሙስሊሞች አምላክ ስም መሐመድ ከመላኢካው የተቀበለው አዲስ ስም ሳይሆን የቀድሞ የሙሐመድ አባት ያመልከው የነበረው የጣዖት ስም እንደሆነ እንድንረዳና እንድንገነዘብ ያደርገናል ማለት ነው። በመቀጠልም ከድጃ ሙሐመድን ይዛ ወደ መናፍቁ ንስጥሮሳዊ ክርስቲያን እንደወሰደችው ይነግረናል እና ሙሐመድ መገለጥ መጣልኝ ከማለቱ በፊት ታሪኩ እንደሚነግረን ለ40 ዓመታት ጣዖት አምላኪ ነው። ስለዚህ ጅብሪል ማን ነው? ሙሐመድ ጅብሪል የተባለ መልአክ እንዳለና የተገለጠለት መልአክ እንደሆነ እንዴት ሳወቀ? ጅብሪል የሚለው ስም አረበኛ ቃል አይደለምና የሂብሩ ቃል ስለሆነ ሙሐመድ ደግሞ አረበኛ ቋንቋ ተናጋሪ ነውና ለሙሐመድ የተገለጠለት አካል የመጽሐፉ ሰዎች የተባሉ ክርስቲያኖችና አይሁዶች የሚያውቁት ጅብሪል ይሁን አይሁን የሚለውን በምን ይታወቃል የሚለውን ማንሳትና መጠየቅ ተገቢ ነው። ሲቀጥል ከድጃ የወሰደችው ወደ ክርስቲያን መምህር ነውና እዚህ ጋር ከድጃ ምን ነክቷት ነው መሐመድን ወደዚህ ክርስቲያን የወሰደችው? ወደ ዓለማዊ ዶክተር ሳይሆን ወደ መንፈሳዊ ዶክተር ነው የወሰደችውና መሐመድ ከድጃን ስትወስደው ወደ መምህሩ ወረቃ ስትወስደው መሐመድ እምቢ አላለም። መሐመድ በዚህን ሰዓት ምንም አይነት መገለጥ አልመጣለትም። ወይም ደግሞ እርሱን ወደ ቄስ፣ ወደ ክርስቲያን አባት፣ ወደ ክርስቲያን መምህር እየወሰደችው ሳለ ምንም አይነት ይህንን ነገር ሊያደናቅፍ አልፈለገም። ይህ ማለት መሐመድ በተቸገረና መንፈስ ባስቸገረው ጊዜ ወደ ክርስቲያኖች መምህር የሚሄድ ከሆነ ስንቶቻችን ነን? ስንቶቻችን ሙስሊም ወንድሞቻችንና እህቶቻችን ነን? ልክ መንፈስ ሲነሳብን፣ ልክ ሲያመን፣ ሰላም ስናጣ ወደ ቤተ ክርስቲያን ሄደን የምንጠመቀው ነው ጥያቄያችን። ወደ ቤተ ክርስቲያን በፍቅር ሄደን መጠመቅም ካለብን ተጠምቀን ሰላምን አግኝተን የምንመለሰው ነው ጥያቄያችን። ከከድጃ እዚህ ጋር የምንመለከተው ከድጃ የመሐመድን አኳኋን ሸፍኑኝ ሸፍኑኝ፣ ፈራለሁ፣ ጂኒ ያለብኝ ይመስለኛል ማለቱ ችግሩ መንፈስ እንደሆነ እሷ ተረድታለችና ለመንፈስ ችግሩ ደግሞ መድኃኒቶቹ የዓለማዊ ዶክተሮች ሳይሆኑ የክርስትና መምህራን ናቸውና በዚህ ላይ አንዳንዶቹ ከድጃ ወደ ሙሐመድን የወሰደችው ልታስጠምቀው ነው የወሰደችው የሚሉ አሉና ይህንንም ከዚያ አንጻር መመልከት ተገቢ ነው። መጽሐፍት እንደሚናገሩት ወረቃ እምነቱ ንስጥሮሳዊ ክርስቲያን ሲሆን በቤተ ክርስቲያናችን በ351 በኤፌሶን ጉባኤ የተወገዘ፣ ከቤተ ክርስቲያናችን አባል የተለየ መናፍቅ የሆነ ክርስቲያን እንደሆነ መጽሐፍት፣ የእስልምና መጽሐፍት ይነግሩናል።